ሆይ ቶሎና።
ዛሬ የምንማረው ሐሳብ በተከፈተ ደጅ ያልተከፈተ አእምሮ በሚል ነው። በተከፈተ ደጅ ያልተከፈተ አእምሮ ወይም በቅንፍ ያልተከፈተ ዓይን። መጽሐፍ ቅዱሳችንን ስታነቡ የምታገኙት አንድ ሰው አለ። ይሄም ሰው እግዚአብሔርን ባያክልም፣ እግዚአብሔርን ባይደርስም፣ ነገር ግን እግዚአብሔር አምላክ ልጁ ኢየሱስ ክርስቶስን በጠራበት ስም የተጠራ፣ እስከ ምድር ዳርቻ ድረስ ትልቅ ዓላማ የተገለጠበት፣ ለ200 ዓመታት ያህል መንግስትን የመሰረተና እንደዚሁም ደግሞ ጉልበት ሁሉ የሚንበረከክለትና እግዚአብሔር ከሱ ጋር እንዳለ የተመሰከረለት አንድ ሰው እንደነበር በትንቢተ ኢሳይያስ መጽሐፍ ምዕራፍ 45 ከቁጥር 1 እስከ 7 ስታነቡ፣ እስከ መጨረሻው 25ኛው ቁጥር ድረስ ስታነቡ ታገኛላችሁ። ይሄ አሁን የነገርኳችሁ አምስት ነጥቦችን የያዘው ሰው ቂሮስ ይባላል። ይሄ ቂሮስ የተባለው ሰው ለፋርስ መንግስት መመስረት ምክንያት የሆነ ነው። መንግስቱም ደግሞ ለ200 ዓመታት ያህል በገዢነት የቆየ ነው። ስለዚህ ሰውየው መንግስትን የመሰረተ ነው። እግዚአብሔር ከሱ ጋር የነበረለት ሰው ነው። እንደዚሁም ደግሞ እስከ ምድር ዳርቻ ድረስ የተገለጠ የእግዚአብሔር ሐሳብና ኃይል የሰራበት ሰው ነው። ይሄ ብቻ ሳይሆን ረዣዥም የሆኑ ኢትዮጵያውያንና ግብፃውያን ሁሉ ሳይቀሩ የተገዙለትና የተንበረከኩለት ሰው ነው። በሚገርም ሁኔታ ከኢየሱስ ክርስቶስ ቀጥሎ ለቀባሁት የተባለለትና የተቀባ፣ ከመሲሁ ከክርስቶስ ኢየሱስ ሌላ በዚህ ስም የተጠራ ሰው ቢኖር ቂሮስ ይባላል። እሱን ሐሳብ እንደዚህ ያነባለሁ። ኢሳይያስ መጽሐፍ ምዕራፍ 45 ቁጥር 1፣ እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ፣ የነገስታትን ወገብ እፈታ ዘንድ፣ በሮቹም እንዳይዘጉ መዝጊያዎቹን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል። በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጆች እሰብራለሁ፣ የብረቱን መወርወሪያዎች እቆርጣለሁ። በስምህም የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቁ ዘንድ በጨለማም የነበረችውን መዝገብ በስውር የተደበቀችውን ሀብት እሰጥሃለሁ ይለዋል። እና ይሄ ሰው ቂሮስ የተባለው ሰው እንደነገርኳችሁ አምስት መሰረታዊ መገለጫዎችን አሁን ካነበብኩላችሁ ቃል ውጪ ማግኘት ይቻላል። አንደኛ፣ እግዚአብሔር አምላክ እግዚአብሔርን ባያክልም፣ ክርስቶስን ባያክልም የተቀባ ተብሎ ከመሲሁ ክርስቶስ ቀጥሎ የተጠራ፣ በ Old Testament ቢሆንም የተጠራ ሰው ነው። እንደገና ደግሞ መንግስትን የመሰረተ ነው። ጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት ባለቤት እንደሆነ ሁሉ ይሄም ሰው በመንግስት ደረጃ የመንግስት ባለቤት የሆነ፣ እግዚአብሔር ከሱ ጋር የነበረ፣ እግዚአብሔር ከሱ ጋር እንደነበረ ደግሞ ሰው ሁሉ የመሰከረለት ሰው ነው። ከዛም ሲያልፍ ደግሞ ጉልበት ሁሉ የተንበረከከለት ሰው ነው። እስከ ምድር ዳርቻ ድረስ ትልቅ የእግዚአብሔር ዓላማና እቅድ የነበረው ሰው ነው። እና በዚህ አሁን ባነበብኩላችሁ ምዕራፍ ውስጥ ስትመለከቱ እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ እያለ የተናገረለትን ቂሮስን፣ ንጉሥ ቂሮስን በደንብ ታዩታላችሁና የፋርስ መንግስት መስራች ነው ቂሮስ የተባለው ሰው። እና ይሄ ሰው የትምህርታችን ሐሳብ ምንድነው? በተከፈተ ደጅ ያልተከፈተ አእምሮ ወይም ያልተከፈተ ዓይን በሚል ሐሳብ ነው የምንካፈለው። እና ይሄ ሰው በሶስት መሰረታዊ ደረጃ የተባረከ ሰው ነው። አምስቱ መገለጫዎቹ ነጥቦች ናቸው። እግዚአብሔር ግን በሶስት ደረጃ የባረከው ሰው ነው። ለምሳሌ ከስልጣን አንጻር የነገስታትን ወገብ የተፈታለት ሰው ነው። ከጉልበት አንጻር የናሱ በር የተሰበረለት ሰው ነው። ከሀብት አንጻር የተሰወረ ሀብት የተሰጠው ሰው ነው። በሚገርማችሁ ደረጃ ከስልጣን አንጻር የነገስታት ወገብ ቢፈታለትም፣ ከሀብት አንጻር የተሰወረ ሀብት ቢሰጠውም፣ ከጉልበት አንጻር የናሱ በር ቢሰበርለትም ምን ማለት ነው? እግዚአብሔር ድንቅ የሆነ መለኮታዊ አቅሙን ገልጦለት የናሱን በር ሰብሮለታል። የነገስታትን ወገብ ፈቶለታል። ማንም ዘንድ ያልገባ፣ በማንም እጅ ያልተያዘን የተሰወረን ሀብት ሰጥቶታል። ይሄ ሁሉ ሆኖ ሲያበቃ ይሄ ብቻ አይደለም። በግል ደረጃ ደግሞ እግዚአብሔር በስሙ ጠርቶታል። በስም ብቻ አይደለም፣ በቁልምጫ ስም ሁሉ ጠራው ይለውና እነዚህን ነገሮች ነግሮት እግዚአብሔር በሁለት ቁጥር ልዩነት አራተኛው ቁጥር ላይና ስድስተኛው ቁጥር ላይ አንተ ግን አላወከኝም ይለዋል። አንተ ግን እኔን አላወከኝም፣ በስምህ ጠራሁሃልና በቁልምጫ ስም ሁሉ ጠራው። ቂሮስ ከሆነ ስሙ ሲያቆላምጠው ምን ማለት ነው? በቁልምጫ ስም ሁሉ ጠራው። ልብህን ወደ እኔ ሊያቀርብ በሚችል መልኩ ጠራው። ይሄ አሁን የነገርኳችሁ ነገር በጣም short and precise ነው። ወዳጆቼ፣ ሰው ፍላጎቱ የፍላጎቱ ዋና ጉዳይ ውጤቱ ነው። ሰው ፍላጎት ካለው ውጤት ይፈልጋል። ሰው ራሱን ከሰጠ ግን ዋናው ጉዳዩ ጌታ ነው የሚሆነው። ዋናው ጉዳዩ ጌታ ነው የሚሆነው። እና ይሄ ሰውዬ በጣም ትልቅ ነገር የተደረገለት ሰው ነው። ይሄን ሰው እግዚአብሔር የቀባው indirectly ለያዕቆብ ሲል ነው። ዝቅ ብሎ ስታነቡ ለመረጥኩት ለያዕቆብ ስለ እስራኤል ብዬ ስል ነው። በተዘዋዋሪ በሆነ መልኩ ለያዕቆብ ጥቅም ሲባል ለእስራኤል ጥቅም ሲል ነው እግዚአብሔር ይሄን ሰው የቀባው። በቃ መጽሐፉን ስታነቡት እንዲህ አይነት ሁኔታ በመሰረቱ እስራኤልን ከባቢሎን ምርኮ የመለሰ ሰው ቢኖር ቂሮስ ነው። ምክንያቱም ባቢሎን ተቆጣጥሮ ገዝቶ ስለነበረ በቂሮስ አማካኝነት ነው። እና እስራኤልን ከባቢሎን ቅኝ ግዛት ባርነትና ከእንደዚህ አይነት ችግር አውጥቶ እግዚአብሔር ወደ ተስፋይቱ ምድር ወደ ርስታቸው ሊመልሳቸው ስለፈለገ ነው ቂሮስ የተባለውን ሰው እንደዚህ አይነት ሁኔታ የተገለጠለት። እና ይሄ ሰው ሶስት መሰረታዊ ነገር ነግሬያቸዋለሁ። ከስልጣን አንጻር ካያችሁት የነገስታት ወገብ ተፈቶለታል። ከጉልበት አንጻር የናሱ በር ተከፍቶለታል። ከሀብት አንጻር የተሰወረ ሀብት አግኝቷል። ግን እግዚአብሔርን አያውቀውም። እግዚአብሔር በስሙ ጠርቶታል። በሚገርም ሁኔታ በቁልምጫ ስም ሁሉ ጠርቶታል። ግን እግዚአብሔርን አያውቀውም። እግዚአብሔር ምን ይለዋል? እንደዚህ ይላል ቁጥር 4፣ ስለ ባሪያዬ ስለ ያዕቆብ ስለ መረጥኩትም ስለ እስራኤል ብዬ በስምህ ጠርቼሃለሁ፣ በቁልምጫም ስም ጠራሁህ፣ አንተ ግን አላወከኝም። እኔ እግዚአብሔር ነኝ፣ ከኔም ሌላ ማንም የለም፣ ከኔ በቀር አምላክ የለም። በፀሐይ መውጫና በምዕራብ ያሉ ከኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታጠቅኩ፣ አንተ ግን አላወከኝም ይለዋል። አላወከኝም። ተደርጎለታል፣ ሆኖለታል፣ ተሰጥቶታል፣ አግኝቷል። ግን የሰጠውን ያደረገለትን የሰራለትን እግዚአብሔርን አላወቀውም። ይሄ ሰው የተከፈተ ደጅ ባልተከፈተ አይምሮ ነው። የተከፈተ ደጅ ባልተከፈተ አይን ነው። ለኤማሁስ ሰዎች ጌታ ኢየሱስ ያደረገው ይሄንን ነው። ባልተከፈተ መንፈሳዊ አይን እንዲራመዱ ስላልፈለገ ቃሉን በውስጣቸው እያነደደ አይናቸውን ከፈተው። ለሌሎቹ ደግሞ መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተ ይላል። ሰው በተከፈተ ደጅ እና በተከፈተ አይንና አይምሮ ነው እንጂ ህይወቱና ስኬቱ ያለው። ደጅ ቢከፈትላችሁም አይናችሁ ካልተከፈተ፣ አይምሯችሁ ካልተከፈተ የሚረባችሁ አንዳች ነገር የለም። የሚገርም ነገር ነው በዚህ በቂሮስ ህይወት ላይ የምትመለከቱት። የተከፈተ ደጅ ተሰጥቶታል። የነገስታት ወገብ ሁሉ ለሱ ተፈቷል። በሚገርም ሁኔታ ኃያላኖች፣ ባለስልጣኖች፣ ገዢዎች እስከ ምድር ዳርቻ ድረስ ዓለምን የሚመሩ ሁሉ መጥተው ተንበርክከውለታል። ሰውየው ግን የነገስታት ንጉስ የጌቶች ጌታ የሆነውን እሱን እግዚአብሔርን አላወቀም። በህይወቱ ላይ ይሄን እያደረገ ያለውን ነገር አልተመለከተም፣ አላወቀም። በኋላ እነግራቸዋለሁ። ሰውየው የነገስታት ወገብ ቢፈታለትም የናሱ ደጅ ቢሰበርለትም የተሰወረውን ሀብት ቢያገኝም ይሄ ሰውዬ ግን የማያስተውል አላዋቂ ሰው ነው። ምክንያቱም የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ እርሱንም ማወቅ ማስተዋል ነው ይላል። ማስተዋል እግዚአብሔርን ማወቅ ነው። ስለዚህ ይሄ ሰውዬ ስልጣን ቢኖረውም ብር ቢኖረውም የተሰወረ ሀብት እጁ ቢገባም ጉልበት ቢኖረውም እግዚአብሔር በእንደዚህ አይነት መልኩ በህይወቱ ላይ ቢገለጥም ይሄ ሰውዬ ግን አስተዋይ አይደለም። ማስተዋል አልነበረውም። እሱ ብቻ አይደለም፣ እኔ ያየሁትና የተማርኳቸው ነጥቦች አሉ። ከቁጥር 14 ጀምሮ ስታነቡ በጣም ነው የምትገረሙት። ይህንን ሰው መጽሐፍ ሲናገር እንደዚህ ይላል፣ የሳባ ሰዎችና የግብፅ ሰዎች እጃቸውን ታስረው ይከተሉሃል ይሏል። በፍጹም ሁኔታ በፍጹም መገዛት ይከተሉታል። ይሄ ሰው የሚከተሉት አሉት እንጂ እሱ የሚከተለው የለውም። እሱ የሚከተለው የለም፣ የሚከተሉት ናቸው ያሉት። አልሰማችሁኝም? የሚከተለው የለውም እሱ፣ የሚከተሉት አሉ። የሚሰጡት አሉ፣ የሚሰጠው ግን የለም። እሱ የሚሰጠው የለውም፣ የሚሰጡት አሉት። የሚገዙለት አሉት፣ የሚገዛለት ግን የለውም። ተመልከቱት። እግዚአብሔር እንዲህ ይላል፣ የግብፅ ድካምና የኢትዮጵያ ንግድ ቁመት ረጃጅም የሳባ ሰዎች ወደ አንተ ያልፋሉ፣ ለአንተም ይሆናሉ አሉ። ለአንተም ይሆናል። እጆቻቸውን ታስረው ይከተሉሃል አሉ። ይከተሉሃል። እንደነዚህ አይነት አቅም ያላቸው ረጃጅም ከጥረታቸው ከድካማቸው ከፍሬያቸው ከሰክሰሳቸው ጋር አብረው ይከተሉሃል። ስለዚህ ለሱ ማስከተል ነው እንጂ መከተል የሚባል የህይወት አይነት የለውም። ማስከተልን ብቻ ነው የሚያስበው፣ መከተል ነው። ግን እግዚአብሔር የሚለው እንደዚህ ነው፣ አንተ ግን አላወከኝም ይለዋል። ራሱን ለቂሮስ ያስተዋውቀዋል። እኔ ለእስራኤል ስል ብቀባህም፣ ለእስራኤል ስል ቀኝህን ብይዝህም፣ ለእስራኤል ስል ደጆች ቢከፍትልህም አንተ ግን አላወከኝም፣ በቁልምጫ ስም ጠራው። ስለዚህ ዋናው ጉዳይ አንተን የሚከተሉ ሰዎች መኖራቸው ሳይሆን አንተ እኔን መከተል ነው። ዋናው ጉዳይ መቀበል አይደለም፣ የምትሰጠው አካል ሲኖር ነው። ዋናው ጉዳይ እስከ ምድር ዳርቻ መግዛት አይደለም፣ ለእኔ መገዛት ነው። ሰውየውን ለዘላለም ውጤታማ የሚያደርገው እስከ ምድር ዳርቻ መግዛቱ ሳይሆን ለእግዚአብሔር መገዛቱ ነው። ለእግዚአብሔር መገዛቱ ነው ለቂሮስ success ኡ እንጂ እስከ ምድር ዳርቻ መግዛቱ አይደለም። እያመጡ የሀብት ጥግ ሁሉ ድረስ ቢሰጡት እሱ ግን የሚሰጠው አምላክ የለውም። እሱ ግን የሚሰዋለት እግዚአብሔር የለውም። ይሄ ሰውዬ በአጭር አማርኛ አልተሳካለትም። ለጸሎት ብቻ የምትጠቀሙት ቂሮስ፣ ቀኝ እጁን ሊያዝኩት የተከፈተ በር ሰጥቼዋለሁ ምናምን ያላችሁት ቂሮስ፣ በአብርሃምና ሳራ ሰርግ እንደማትባርኩ የአብርሃምና የሳራ ሰርግ ይሁን ብላችሁ ያወቀ አይኑ የተከፈተለት ሰው ለባለትዳር እንደማይባርክ እንዲሁ በቂሮስ ሰዎችን መባረክ አሳዛኝ። ለአንድ ሰው ድልም ሆነ ስኬትም ፍሬያማነትም ሆነ በረከት አምላኩ እግዚአብሔርን ማወቁ ነው። እግዚአብሔርን ማወቅ ማትረፊያ ነው። የቱንም ያህል የሚከተለን ሰው ቢኖር፣ የሚገዛልን ሁኔታ ቢኖር፣ territory ያችን ግዛታችን ቢሰፋ፣ የኛ influence ቢሰፋ፣ ዋናው ጉዳይ ከእግዚአብሔር ሐሳብ ጋር በእግዚአብሔር ፊት መሆናችን ነው እንጂ የነገራችን ብዛት አይደለም። ዛሬ በጌታ በኢየሱስ ስም በተከፈቱ ደጆች ነገር ግን ባልተከፈቱ አይኖች የምንኖርበት ህይወት ያበቃል። በተከፈቱ ደጆች፣ በተከፈተ የቢዝነስ፣ በተከፈተ የስራ፣ የትምህርት፣ የአገልግሎት፣ ነገር ግን ባልተከፈተ አይን እግዚአብሔር እንድንኖር አይፈልግም። እሱም በሚያቅ በተረዳ፣ እሱም በሚያይ፣ ክብሩን ባየ፣ ህልውናው በትክክል በጌታ በኢየሱስ ስም ይሄ ህይወት ለእናንተ ይሁንላችሁ። በጣም የገረመኝና እጅግ የተደነቅኩበት ከቂሮስ ህይወት ሳጠና የተገረምኩበት ነገር አንድ ጉዳይ ነው። የሚገርመው እነዚህ እጃቸውን ታስረው ይከተሉሃል፣ በፊትህም ያልፋሉ የተባሉት ሁሉ ሰዎች ሲያልፉ ይላል እግዚአብሔር በእርሱ አለ እያሉ God ን notice ያደርጉታል። እግዚአብሔር ከሱ ጋር እንዳለ notice ያደርጋል። እሱ ግን እግዚአብሔር ከሱ ጋር እንዳለ notice አያደርግም። በጌታ በኢየሱስም እንደዚህ አይሆንባችሁ። ሌሎች የእግዚአብሔር ህልውና ከእናንተ ጋር እንዳለ እያወቁ እናንተ ግን ከህልውናው ርቃችሁ በኢየሱስ መኖር አይሆንባችሁ። አለ እግዚአብሔር ከእርሱ ጋር አለ ይላሉ። እሱ ግን እግዚአብሔር ከእሱ ጋር እንዳለ አያውቅም። እግዚአብሔርም በስሙ አያውቀውም፣ በክብሩ አያውቀውም፣ በህልውናው አያውቀውም። ነገር ግን በር ተከፍቶለታል። ነገስታቶች ወገባቸው ተፈቷል። የተሰወረ ሀብት አግኝቷል። ክብር እዛ ጋር አያበቃም። ህይወት እዛ ጋር አያበቃም። ድል እዛ ጋር አያበቃም። ድል መጨረሻው እግዚአብሔርን ማወቅ ነው። ሀብት መጨረሻው እግዚአብሔርን ማወቅ ነው። እንደዚህ ይላል እግዚአብሔር፣ እንደዚህ ይላል፣ የግብፅ ድካምና የኢትዮጵያ ንግድ ቁመት ረጃጅም የሳባ ሰዎች ወደ አንተ ያልፋሉ አለ፣ ለአንተም ይሆናሉ አለ። የግብፅ ድካም ለሱ ይሆንለታል። የኢትዮጵያ ንግድ ቁመተ ረጃጅም የሳባ ሰዎች ወደ አንተ ያልፋሉ አለ። ይሄ ሁሉ የሱ ቢሆን ለአንተም ይሆናሉ አለ። የግብፅ ድካም የሱ ቢሆን፣ የኢትዮጵያ ረጃጅም ሰዎች የሳባ ሰዎች የሱ ቢሆኑ፣ እሱ ግን የእግዚአብሔር ካልሆነ፣ እግዚአብሔርማ የሱ ሆኗል፣ እሱ ግን የእግዚአብሔር ካልሆነ ለዚህ ሰው ምን ይጠቅመዋል? ደግሞስ ምን ይረባዋል? ወዳጆቼ በምድር ያለ ሁሉ የእናንተ ቢሆን ምንም አይረባቸውም። እናንተ ግን የእግዚአብሔር መሆናችሁ ለዘላለም ይጠቅማቸዋል። እናንተ ለእግዚአብሔር መሆናችሁ፣ ሕይወታችሁ ለእሱ መሰጠቱ፣ ቢከፈትም ባይከፈትም ቢዘጋም ባይዘጋም ከእግዚአብሔር ጋር ለእግዚአብሔር መሆናችሁ ያዋጣችኋል። ላንተ ይሆናሉ። እጆቻቸውን ታስረው ይከተሉሃል። በፍጹም ማንነታቸው ይገዙልሃል፣ ይከተሉሃል። ላንተም ይሆናሉ። እጆቻቸውን ታስረው ይከተሉሃል፣ በፊትህም ያልፋሉ፣ ላንተም እየሰገዱ። የሚገርም ነው። ይሄ ሰውዬ ይሰግዱለታል። የሚሰግዱለት አሉ፣ የሚሰግድለት ግን የለውም። በእውነት እግዚአብሔር ባንተ አለ፣ ከእርሱም ሌላ አምላክ የለም ብለው ይለምኑሃል፣ ያውቁታል እግዚአብሔር ከሱ ጋር እንዳለ፣ የነገስታትን ወገብ የፈታለት እግዚአብሔር እንደሆነ፣ የናሱን ደጅ የከፈተለት እግዚአብሔር እንደሆነ፣ እስከ ምድር ዳርቻ ድረስ ያስገዛለት እግዚአብሔር እንደሆነ ያውቃሉ። ይሄ ሰውዬ ምንም contribution ከሱ የሆነ ነገር የለውም። ለያዕቆብ ሲል ነው የተቀባው፣ ለእስራኤል ሲል ነው ይሄ ነገር የሆነለት። እሱ ግን አላወቀም። ሌሎቹ የሚያልፉት የግብፅ ሰዎች፣ የኢትዮጵያ ሰዎች ሁሉ ግን ያውቃሉ። የሚያሰግዳቸው የሰውየው ብርታት አይደለም፣ የእግዚአብሔር ከሱ ጋር ያለ አብሮነት ነው። እንደዚህ ጸለይኩላችሁ፣ በዘመናችሁ አንድ ቀን miss የማታረጉት የእግዚአብሔር አብሮነት ይገለጥላችሁ። በጌታ በኢየሱስም ይሄ ይሁንላችሁ።
ይሄ ከሆነ አትጠወልጉም፣ ይሄ ከሆነ አትደክሙም። የኤማሁስ መንገደኞች አብሯቸው ሳለ ጠወለጉ ይላል። አይናቸው ሲከፈት ግን፣ ልባቸው መንደድ ሲጀምር ግን ነገር እንደተቀየረ በኢየሱስ ስም የነፍስ ክሳት በሕይወታችሁ አይሆንባችሁም፣ አይሆንባችሁም የነፍስ ክሳት። ለምን መሰላችሁ? መጽሐፍ ሲናገር እንደዚህ እኮ ነው የሚለው። እዝራ እግዚአብሔርን ማወቅ ያስተምር ነበረ፣ እግዚአብሔርን ማወቅ ያስተምር ነበረ፣ ያደርግም ነበር ነው የሚለው። የእግዚአብሔር ቃል እኮ ሲናገር እንደዚህ ይላል። በሆሴ መጽሐፍ ምዕራፍ 6 ቁጥር 6 ላይ እንደዚህ ይላል፣ በፊቱም በሕይወት እንኖራለን ይላል። አየህ፣ ይሄ ያለው ነገር ሁሉ የነገስታት ወገብ መፈታቱ፣ የናሱ ደጅ መከፈቱ፣ ከዛስ የተሰወረ ሀብት ማግኘቱ ለቂሮስ በሕይወት የመኖሪያ ምክንያቱ ሊሆን አይችልም። ሰው በሕይወት የሚኖረው ባለው ብዛት፣ ባለው ስልጣን፣ በምናምን አይደለም። ሰው በሕይወት የሚኖረው በእግዚአብሔር ፊት ነው። የፊቱ ብርሃን ነው ሕይወታችን ነው የተባለው። በኢየሱስ ስም ሁልጊዜ በሕይወት እንድትኖሩ እንድትለመልሙ እግዚአብሔር ፊቱን ያብራላችሁ። የምትኖሩት የነገስታት ወገብን ፈታለት ከስልጣን አንጻር። እነዚህ ሰዎች የጊዜው ናቸው፣ የዘላለሙን አላወቀም። የጊዜው ሰዎች ናቸው የተንበረከኩለት። ለዘላለሙ ቢንበረከክ ግን ዘመናትን እየተሻገረ ይሄ ሰውዬ ብዙ ዘመን በእግዚአብሔር መንግስት ውስጥ ያተርፍ ነበረ፣ ያተርፍ ነበር። እንደዚህ ይላል፣ ይለምኑሃል፣ ከእርሱም ሌላ አምላክ የለም ብለው ይለምኑሃል። የእስራኤል አምላክ መድኃኒት ሆይ በእውነት አንተ ራስን የምትሰውር አምላክ ነህ። ሁሉም ያፍራሉ ይዋረዱማል። ጣዖታትንም የሚሰሩ በአንድነት ወደ ውርደት ይሄዳሉ። እግዚአብሔር ግን እስራኤልን በዘላለም የመድኃኒት ያድነዋል። እናንተም ለዘላለም አታፍሩምና አትዋረዱም። ሰማያትን የፈጠረ እግዚአብሔር እሱ ምድርን የሰራ ያደረገ ያጸናትም መኖሪያም ልትሆነው እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም በቀር ሌላ የለም። በስውር ወይም በጨለማ ምድር ስፍራ አልተናገርኩም። ለያዕቆብ ዘር በከንቱ ፈልጉኝ አላልኩም። እኔ እግዚአብሔር ጽድቅን እናገራለሁ፣ ቅንንም አወራለሁ። ቂሮስ የተከፈተ በር ያልተከፈተ አይምሮ፣ የተከፈተ በር ያልተከፈተ አይን፣ የተከፈተ ደጅ ያልተከፈተ መንፈሳዊ አይን የነበረው ሰው ነበር። አንበሳ፣ ጅብና ቀበሮ ወዳጅነት መሰረቱ። ወዳጅነት መሰረቱ። ካሁን በኋላ እንደውም ሰብሰብ ብለን ልዩነታችንን አስወግደን በጋራ በአንድነት የዚችን ዓለም ኑሮ እንመራለን ብለው ተሰበሰቡ እና ወጥመድን አዘጋጁ። የመጀመሪያ ቀን ሲሳይ ቀናቸውና እንደዚህ ሆኑ። አህያ፣ ሚዳቋ እና የሜዳ ፍየል ወጥመዳቸው ውስጥ ገባላቸው። ከዛ ተዘገጃጁ ራት ሊበሉ። ከራቱ በፊት አንበሳ ጠየቀ፣ የኔ ራት የትኛዋ ነች አለ። የትኛዋ ነች የኔ ራት? አያጅቦ ሆዱን አይቶ ፈጥኖ እንደዚህ አለ፣ አያ አንበሶ፣ የሚዳቋ ስጋ ስለሚጣፍጥ ሚዳቋ ለእርሶ፣ አህያው ለኔ፣ የሜዳው ፍየል ለቀበሮ ትሁን አለ። መታውና ጣለው። ከዛ ቀበሮን ጠየቃት አያ አንበሶ፣ የትኛው ይሁን ለኔ ራት ብሎ ጠየቃት። አያ አንበሶ አህያውም ሚዳቋውም የሜዳውን ፍየል ለእርሶ ይሁን አለች። ግሩም መልስ ነው የመለስሽው፣ ማን ነገረሽ አላት። የሞተው ነገረኝ አለች። የሞተው ነገረኝ አለች። ቂሮስ ነገረኝ የነገስታት ወገብ ቢፈታ፣ ቂሮስ ነገረኝ የናሱ በር ቢከፈት፣ ቂሮስ ነገረኝ የተሰወረ ሀብት ሁሉ ቢሰጠኝ፣ አምላኬን ባላቅን ከንቱ ነኝ። አምላኬን ባላቅ ከንቱ ነኝ። ሰው የሚረባው አምላኩን ማወቁ ነው እንጂ የተሰወረ ሀብት ማግኘቱ አይደለም። ሰው የሚረባው የነገስታት ወገብ ቢፈታለት አይደለም። ነገስታቶች ተንበርክከውልህ እግዚአብሔርን ባለማወቅ ሕይወት ከሚደበደብ ለእግዚአብሔር ተንበርክከህ ዘላለም ቢለመልም ይሻላል። ለእግዚአብሔር ተንበርክከህ የተሰወረ ሀብት አግኝተሃል ማለት ሁሉ ሞልቷል፣ ሁሉ ተሳክቷል ማለት አይደለም። ህይወት እዛ ጋ ያበቃል ማለት አይደለም። ሰው የተሰወረ ሀብት ሙሉ ቢያገኝ ህይወቱ በጎዶሎ ነው። ሰው የናሱ በር ቢከፈትለት ህይወቱ በጎዶሎ ነው። ሰው የነገስታት ወገብ ሁሉ ቢፈታለት ሕይወቱ ከንቱ ነው። የሰው ሀብቱ አምላኩን ማወቁ ነው። እግዚአብሔርም እንደዚህ ያለ በቁልምጫ ስም ጠራው። መጀመሪያ በስም ጠራው፣ አልገባውም። ከዛ በቁልምጫ ስም ጠራው አለው። አንተ ግን አላወከኝም አለ። አላወከኝም። ብዙ ሰው ነው፣ ብዙ ሰው ነው። ምክንያቱም ብዙ ሰው ህይወቱ ትስስሩ የህይወቱ ትስስር ከደጆች መከፈት ጋር ነው። ደጅ ከተከፈተለት እግዚአብሔርን ያወቀ ይመስለዋል። በር ከተከፈተለት ሀብት ካገኘ እግዚአብሔርን ያወቀ ይመስለዋል። ወንድሜ ሀብት ማግኘት እግዚአብሔርን ለማወቅ ማብራሪያ አይደለም። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ በጣም ነው የሚለያየው። ለምሳሌ ስለ ሩኒ ብዙ ነገር መናገር ይቻላል። ሩኒን የወሩን ደሞዝ፣ የጫማውን ቁጥር፣ የሚስቱን ስም፣ የውሻውን ልደት፣ የቱ ጋር የገዛውን የቤት አይነት ምናምን ማውራት፣ ሩኒን ቁጥሩ መልበስ ምናምን ይቻላል። ሩኒን እየጮህ መደገፍ ይቻላል። ወይም ሮናልዶ ወይ ሜሲን መደገፍ ይቻላል። እየጮክ ብዙ ማውራት ስለነሱ ማለት ይቻላል። ነገር ግን እዚህ ፒያሳ ወይም ቦሌ ጋር ቢያገኝ ሰላም አይልም። ስለ ሩኒ ማወቅና ሩኒን ማወቅ በጣም ነው የሚለያየው። ሜሲን ማወቅና ስለ ሜሲ ማወቅ በጣም ነው የሚለያየው። ስለ እግዚአብሔር ማወቅና እግዚአብሔር ማወቅ በጣም ነው የሚለያየው። ይሰጣል፣ ያበላል፣ ያደርጋል፣ ይፈውሳል ማለትና in person በግል እግዚአብሔር ማወቅ በጣም ነው የሚለያየው። ዛሬ ወደ ቤታችሁ እግዚአብሔርን በግል ማወቅ በኢየሱስ ስም ይግባ። ምን ይተርፋችኋል ብዙ ብታወሩ ነገር ግን በህልውናው ባትጨባበጡ? ምን ይተርፋችኋል ስለሱ ብዙ ብትናገሩ ነገር ግን በህልውናው ባትጨባበጡ ምን ይተርፋችኋል? በጌታ በኢየሱስ ክርስቶስ ስም እሱ በእናንተ እናንተም በሱ እንድትተሳሰሩ የእግዚአብሔር ህልውና በጌታ በኢየሱስ ስም ይብዛላችሁ። እጃቸውን ታስረው ይከተሉታል፣ እሱ ግን የሚከተለው ጌታ የለውም። ይሰግዱለታል፣ እሱ ግን የሚሰግድለት አምላክ የለውም። አላወከኝም አለው እግዚአብሔር። አላወከኝም። እስከ ምድር ዳርቻ ድረስ ይገዙለታል፣ እሱ ግን የሚገዛለት አምላክ የለውም። ወዳጆቼ ምሳሌ መጽሐፍ ምዕራፍ 9 ቁጥር 10 ምን ይላል? ሰው እግዚአብሔርን አያውቅም ማለት የህይወቱን source መገኛውን፣ ህልውናውን፣ የስሙን መጠሪያ ያከበረውን፣ የእስትንፋሱን ባለቤት፣ የነገሩን ሁሉ ምንጭ የሆነውን፣ ያገኘውንም የተገኘንበትንም አያውቅም። እሱ ያገኘውን ነው የሚያውቀው። ያገኘውን ቅራቅንቦ ቁሳቁስ ነው የሚያውቀው እንጂ የተገኘበትን አያውቅም። ምሳሌ መጽሐፍ ምዕራፍ 9 ቁጥር 10 ምን ይላል? እዩ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማጃ ላቫንታጋጅ ማስተዋል የተባለው ይሄ ነው brother። መጽሐፍ ቅዱስ ባለጠግነት ነው ያለውን ነው ባለጠግነት ነው የምንለው። መጽሐፍ ቅዱስ ማስተዋል ነው ያለውን ነው ማስተዋል ነው የምንለው። ማስተዋል ማለት biology the branch of natural science ማለት አይደለም። ማስተዋል እግዚአብሔርን ማወቅ ነው። በጌታ በኢየሱስ ይሄ ይብዛላችሁ። ስለዚህ ቂሮስ እግዚአብሔርን አያውቀውም ማለት ይሄ ሰውዬ የነገስታት ወገብ ተፈቶለታል፣ የተሰወረ ሀብት ተሰጥቶታል፣ የናሱ በር ተከፍቶለታል። ነገር ግን ማስተዋል የለውም። ጌታ ኢየሱስ ደቀ መዛሙርቱን የነቀፈበት መጀመሪያው ጉዳይ ደግሞ እናንተ ማታስተውሉ ሰዎች አላቸው። አለማስተዋል በእግዚአብሔር ዘንድ ነቀፌታን ያስከትላል። አለማስተዋል ከእግዚአብሔር ጋር ጥልን ያመጣል። አንደኛ ቂሮስ ምን አለው ብዬ ነው የነገርኳቸው። አሁን ቂሮስ ምን የለውም ብላችሁ ጻፉ። ቂሮስ ምን የለውም? ቂሮስ የተከፈተ በር አለው አይደል? ቂሮስ የነገስታት ወገብ ተፈቶለታል። የተሰወረ ሀብት አለው። የናሱ በር ሁሉ ተሰብሮለታል። ይሄ ሁሉ ቂሮስ ጉልበት አለው። ቂሮስ ኢኮኖሚ አለው። ቂሮስ ስልጣን አለው። የሚገርም እኮ የነገስታት ወገብ ተፈቶለታል ማለት ይሄ ሰውዬ ባለስልጣን ነው። ስልጣን አለው ቂሮስ አንደኛ። ሁለተኛ ቂሮስ ጉልበት አለው። የናሱን በር ሰበርኩለታል። የብረቱ ጉልበታም ነው ሰውየው። እሱ ብቻ አይደለም፣ የተሰወረ ሀብት አግኝቷል። ስለዚህ ቂሮስ ምን አለው ብላችሁ ጻፉ። እሺ መጀመሪያ ቂሮስ ምን አለው? ቂሮስ አንደኛ ስልጣን አለው፣ ሁለተኛ ጉልበት አለው፣ ሶስተኛ ሀብት አለው። ሀብት አለው። ሀብት አለው። ይሄ ሶስት ነገር አለው ቂሮስ። ቂሮስ ምን የለውም? እሺ አሁን ቂሮስ ምን የለውም? አንደኛ ቂሮስ ማስተዋል የለውም። ቂሮስ ማስተዋል የለውም። አይገርምም? ምክንያቱም እግዚአብሔር ማወቅ ማስተዋል ነው ነው የሚለው መጽሐፍ። ሰው እግዚአብሔርን አያውቅም ማለት አያስተውልም ማለት ነው። የማያስተውል ሕዝብ ደግሞ ይገለበጣል።
ዝም ብለን የምናልፈው ማስተዋል የለውም ብለን የምናልፈው ጉዳይ አይደለም። የማያስተውል ደግሞ ይገለበጣል። ስልጣን ቢኖረውም፣ ጉልበት ቢኖረውም፣ ሀብት ቢኖረውም፣ እስከ ምድር ዳርቻ ቢገዛም sustainable የሆነ ነገር አይኖረውም፣ ይገለበጣል። ለዚህም ደግሞ ተገልብጦ አይተናል። የፋርስ መንግስት አይወድቆ አወዳደቅ ወድቆ በታሪክ ውስጥ አይተናል። ማስተዋል የለውም። አንደኛ። ሁለተኛ በህይወት የሚኖርበት ምክንያት የለውም። በህይወት የሚኖርበት ምክንያት የለውም። እነዚህ ነገሮች ዕቃ ይገዙለት ይሆናል እንጂ፣ እነዚህ ነገሮች ፍላጎቱን ያሟሉለት ይሆናል እንጂ፣ ምኞቱን ያሳኩለት ይሆናል እንጂ በህይወት ሊያኖሩት ጉልበት የላቸው። ስልጣን አለው፣ ጉልበት አለው። ከዛም ሲቀጥል ደግሞ የተሰወረ ሀብት አግኝቷል። ነገር ግን መጽሐፍ ሲናገር ሆሴዕ መጽሐፍ ምዕራፍ 6 ቁጥር 6 እዩ አንብብ እስቲ።
ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና ይፈውሰናል፣ እርሱም መትቶናል፣ እርሱም ይጠግነናል።
እሺ። እህ እሺ። እህ እሺ።
ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን።
እሺ። እሺ። እናቀውም ዘንድ
እግዚአብሔርን እንከተል።
እንወቅ እናቀውም ዘንድ እግዚአብሔርን እንከተላል። እግዚአብሔርን ሰው ሊያውቅ የሚችለው በመንገዱ ነው። እግዚአብሔርን በ handout አታውቀውም፣ በተከታታይ ትምህርት አታውቀውም። እግዚአብሔርን በመሰረታዊ ደረጃ የምታውቀው እግዚአብሔርን በመከተል። ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ አለ። እነዚህ ያሉት ነገሮች በጠቅላላ በህይወት ሊያኖሩት በፍጹም ለቂሮስ የህይወት ዋስትናው አይደለም። ምክንያቱም እነዚህ ነገሮች ውጤት እንጂ ምክንያት አይደሉም። ስልጣን ውጤት ነው። ጉልበት ውጤት ነው። ሀብት ውጤት ነው። እነዚህ ነገሮች ሁሉ የእግዚአብሔር ውጤት ናቸው እንጂ የሰው ልጅ የመኖሪያ ምክንያት ሊሆኑ አይችሉም። በእነዚህ ነገሮች ፍላጎትን ታሳካለህ እንጂ በህይወት ልትገኝ አትችልም። በጣም የሚገርማችሁ ነገር ልንገራችሁ። ሰዎች ስልጣን ላይ ሲወጡ የጨረሱ ይመስላቸዋል። ሰዎች ጉልበተኛ ሲሆኑ የጨረሱ ይመስላቸዋል። ሰዎች ሀብት ሲያገኙ የጨረሱ ይመስላቸዋል። ባለስልጣን ነህ ማለት ዛሬ አለ ማለት ሁሌ ትኖራለህ ማለት አይደለም። ዛሬ አለ ነገ የለም። አትጠራጠር ይሄንን። ቂሮስ የነገስታት ወገብ ተፈቶለታል፣ ግን እግዚአብሔርን አያውቅም። ሊያስቀጥለው የሚችለው እጅ የእግዚአብሔር እጅ ነው። ቀኙን ሊያዝኩት አለ። የያዘውን አያውቅም ቂሮስ፣ የያዘውን አያውቅም። አሁን እኔ ወደ ህይወታችሁ ውሰዱት። እኔ ራሴ ወደ ራሴ ህይወት እየወሰድኩ አወራለሁ። የያዘውን አያውቅም። Provide ያደረገለትን አያውቀውም እግዚአብሔር። የሚገርም ነው። ቂሮስ የግብፁ ንጉሥ ያውቀዋል፣ የኢትዮጵያውን ምናምን ያውቃል፣ ብዙ ነገሮች ያውቃል። እግዚአብሔርን ግን አያውቀውም። የእስራኤል ሰዎች እኮ በአጭር አማርኛ እኮ ስለ መሲሁ ብዙ እኮ ነው የሚያወሩት። እንደ ኢሳይያስ እንዲህ ብሎ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ አለቅነት እንደዚህ እንደዚህ የማይሉት ነገር የለም። እግዚአብሔር ማን ነው ብትሏቸው አንበሳ ነው ይሏቸዋል። አንበሳው በአካል ሲመጣ ግን አያውቁትም። Practically ተገልጦ አብሯቸው walk እያደረገ በይሁዳ ቀበሌ ገበሬ ማህበር ስላገኙት እግዚአብሔር አይደለም አሉ። ይሄ አይደለም አሉት። እንደውም ሊገሉት ተነሱ። ለዘመናት ሲጠብቁት የነበሩትን ኢየሱስን በጠላትነት ነው የተነሱበት። በታሪክ ያውቁታል፣ በስም ያውቁታል፣ በሆነ ነገር ያውቁታል፣ በወሬ በተስፋ ያውቁታል። በ practically ግን አያውቁትም፣ አያውቁትም። ስለዚህ ቂሮስ ሀብት አለው፣ ስልጣን አለው፣ ጉልበት አለው እንጂ የመኖሪያ ምክንያት የለውም። በህይወት የሚኖርበት ምክንያት የለውም። ሶስተኛ በጣም የሚገርማችሁ ነገር ስለዚህ ነገር ዝም ብዬ የተወሰነ ነገር ሳጠና የሐዋርያው ጳውሎስ የምጥና የጸሎት የልመና ዋና አጀንዳ እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ ነው። በኤፌሶን መጽሐፍ ምዕራፍ 1 ቁጥር 17 ላይ ምንድን ነው የሚለው? የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እሱን በማወቅ
እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ።
እሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ አለ። ሰውየው ጥበብ ማን ስልጣን አለው፣ ሀብት አለው፣ ጉልበት አለው፣ ግን ጥበብ የለውም፣ የመገለጥ መንፈስ የለውም። ሰው እግዚአብሔርን ዝም ብሎ አያውቀውም። ሰው እግዚአብሔርን ስለበላ ስለጠጣ አያውቀውም። ሰው እግዚአብሔርን ለማወቅ ሁለት ነገር ያስፈልገዋል። የጥበብና የመገለጥ መንፈስ ያስፈልገዋል። በመሰረታዊ ደረጃ ጳውሎስ እዚህ ቦታ ያለው እለምናለሁ ነው ያለው። እለምናለሁ። የጳውሎስ የልመና መንፈስ ቂሮስ ጋር የለም። ሰው እግዚአብሔርን ያውቅ ዘንድ የጥበብና የመገለጥ መንፈስ እንዲሰጠው ጳውሎስ ይለምናል፣ ይለምናል እግዚአብሔርን በማወቅ ብሎ ማለት ነው። በሶስተኛ ደረጃ ቂሮስ የሌለው ነገር ምንድነው ታውቃላችሁ? የልመና መንፈስ የለውም።
ሁሉ የሞላለት የተረፈለት የበዛለት ይመስለዋል። የጨረሰ መስሎታል። ጳውሎስ እለምናለሁ አለ። እግዚአብሔር ማወቅ ማትረፊያ ስለሆነ የጥበብና የመገለጥ መንፈስ እንዲሰጣችኋል። እጆቻችሁን ከፍ አድርጉ ወደ ላይ። በጌታ በኢየሱስ ስም እግዚአብሔርን ታውቁ ዘንድ የጥበብና የመገለጥ መንፈስ ይሰጣችሁ። ከፍ አድርጉ እጆቻችሁ፣ ግድ የላችሁም። እግዚአብሔርን ታውቁት ዘንድ በጌታ በኢየሱስ ክርስቶስ ስም መጽሐፍትንም ታስተውሉ ዘንድ በጌታ በኢየሱስ ስም እግዚአብሔር አይምሯችሁን ይክፈተው። ጸለይኩኝ በኢየሱስ ስም። እግዚአብሔር ሆይ ዛሬ ማታ አይምሯችንን ክፈተው። ለኤማሁስ ሰዎች አይናቸውን እንደከፈትክላቸው ልክ እንደዛ በጌታ በኢየሱስ ስም አይኖቻችን ይከፈቱ። ልናይ እንፈልጋለን፣ ልናውቅ እንፈልጋለን። ዋዳ ወደ ውሃ ምንጭ እንደምትናፍቅ እንደዛ፣ እንደምትገሰግስ እንደዛ የልባችን ናፍቆት አንተ ነህ። የምንፈልገው አንተን ነው። የምንሻው አንተን ነው። አንተን መንካት እንፈልጋለን። በመንፈስ መዋጥ እንፈልጋለን። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ሰው ይዋኝ ዘንድ ውሃ ውስጥ ይገባል፣ ይረካ ዘንድ ውሃ ውስጡ ይገባል። በጌታ በኢየሱስ ክርስቶስ ስም ትረኩ ዘንድ መንፈስ ቅዱስ በሕይወታችሁ ልክ በሌለው ክልከላ በኢየሱስ ስም ይቆጣጠራችሁ። አልሰማችሁኝም ያልኩትን? ሰው ሊዋኝ ውሃ ውስጥ ይገባል፣ ሊረካ ግን ውሃ ውስጥ ይገባል። በኢየሱስ ስም አዳራሽ ብቻ የምትገቡ አትሆኑም። የሆነ ጉባኤ የምትገቡ ብቻ አትሆኑም። መንፈስ ቅዱስ ወደ ሕይወታችሁ፣ ወደ ቤታችሁ፣ ወደ ጓዳችሁ፣ ወደ ኑሯችሁ፣ ወደ መውጣት መግባታችሁ የእግዚአብሔር መንፈስ በብዛት ይጨመርላችሁ። ልክ በሌለው እውነት ይጨመርላችሁ። የጥበብና የመገለጥ መንፈስ እንዲሰጣችሁ እርሱም በማወቅ ተብሎ እንደተጻፈ ክርስትናውን እግዚአብሔርን በማወቅ የጀመረ ሰው ምንም ነገር ሊያስተጓጉለው አይችልም። ክርስትና ሰው በማወቅ አይጀመርም። ፓስተር በማወቅ አይጀመርም። ክርስትና የሚከብድ ሰው በማወቅ ስትጀምረው ነው። እግዚአብሔርን በማወቅ የጀመረ ሰው እግዚአብሔርን በማወቅ ይቀጥላል። እግዚአብሔርን በማወቅ ይጨርሳል። በጌታ በኢየሱስ ስም ዛሬ ጸለይኩላችሁ፣ እግዚአብሔርን ማወቅ ይብዛላችሁ። በመሰረቱ እነዚህ የተንበረከኩለት ከሩቅ ከምድር ጫፍ ሁሉ የመጡ ለቂሮስ የሰገዱለት ሁሉ ለ existence ኡ ምንም contribute የሚያደርጉለት ነገር የለም። እነዚህ ከምድር ጫፍ ሁሉ የመጡ ነገስታቶች ለቂሮስ ከሚንበረከኩ ቂሮስ ለእግዚአብሔር ቢንበረከክ ያዋጣው ነበር። ቂሮስ ለእግዚአብሔር ቢገዛ ያዋጣው ነበር። ከምድር ጫፍ ሁሉ ስጦታ ከሚቀበል ለእግዚአብሔር አንድ የተመስገን ቃል ቢሰጥ ያዋጣው ነበር። ለቂሮስ አላወቀም፣ አላወቀም። በቁልምጫ ስም እየጠራው አጠገቡ ሆኖ ያላንኳኳውን በር ከፍቶለት የተሰወረ ሀብት ሰጥቶት አላወቀውም። እንደዚህ ጸለይኩላችሁ፣ ይህ በሕይወታችሁ አይሆንባችሁ፣ በኢየሱስ ስም አይሆንባችሁ። አላወቀውም። አይገርምም? በቁልምጫ ስም ጠራው፣ አላወከኝም አለ። አላወከኝም አለ። ስለዚህ ጌታ ሆይ ለእኔ የሚጠቅመኝ ብዙዎች እኔን መከተላቸው አይደለም፣ እስከ ፍጻሜ ድረስ እኔ አንተን መከተሌ ነው። ብዙዎች ለእኔ መስገዳቸው ማጎንበሳቸው አይደለም፣ እኔ ለአንተ ማደግደጌ ነው የሚጠቅመኝ። የኔ ጌታ ለአንተ ብዙ ምሰጠው ምስጋና አለኝ። ላባባባባባባ ዘራፍ። ሰው ሲቀበል ሳይሆን ሲሰጥ ነው ብፁዕ። መጽሐፍ እንደሚናገር የሚሰጥ ነው ብዙ፣ ከሚቀበል ይልቅ የሚሰጥ ነው ብዙ። ላንተ ላደረክልኝ፣ ላንተ ለሰራህልኝ፣ ጉልበቴ ለሆንከው፣ አቅሜ ለሆንከው፣ ኃይሌ ለሆንከው፣ ገንዘብ ለሆንከኝ ላንተ ምስጋና አልጣ፣ ምስጋና አልጣ። በኢየሱስ ምስጋና አትጡ። አሜን በሉ በደንብ አድርጋችሁ። ምስጋና ከአንደበታችሁ፣ ከቤታችሁ፣ ከልባችሁ በፍጹም አይወሰድባችሁ። እንዳልተደረገለት ሰው በኢየሱስ ስም አይወሰድባችሁ። አላወከኝም አለ እግዚአብሔር። አላወከኝም አለ። አላወከኝም አለው እግዚአብሔር ቂሮስን አላወከኝም አለ። ካላወቀውም አልተሳካለትም። ሰው የተሳካለት እግዚአብሔርን ያወቀ ቀን። ኢሳይያስ 45 ቁጥር 1 እኮ የሚጀምረው ለቀባሁት ብሎ ነው። ተቀብቶ እግዚአብሔርን አለማወቅ አለ ለካ። ተቀብቶ እግዚአብሔርን አለማወቅ አለ ለካ። ወዳጆቼ እግዚአብሔር እየሰራባችሁ እግዚአብሔርን አለማወቅ አለ ለካ። እግዚአብሔር እያደረገባችሁ እየተገለጠባችሁ እግዚአብሔርን አለማወቅ አለ ለካ። ለቀባሁት አለና ለቀባሁት አለ አላወከኝም አለ ለካ። ሰው ተቀብቶም እግዚአብሔርን ላያውቅ ይችላል። በኢየሱስ ስም መቀባት ብቻ አይደለም፣ መቀባት ብቻ አይደለም፣ መንፈስ ቅዱስ በእናንተ መስራቱ ብቻ አይደለም። መንፈስ ቅዱስን በሙሉ ማንነታችሁ በሙሉ ሕይወታችሁ በኢየሱስ ስም ማወቅ ይሰጣችሁ።
ምንድን ነው? ቅድም ማስታወሻ የደብተር ላይ ጻፍኩት እንደዚህ ነው። አንዳንዴ አገልጋይ አገልግሎቱና ህይወቱ ከተለያዩ አገልግሎቱ ቅባቱን ቢናገርም እግዚአብሔርን ማወቁን ግን አይናገርም። እግዚአብሔርን ማወቁን አይናገርም። ለቀባሁታል፣ ለካ ቀብቶታል፣ ግን አላወከኝም ይለዋል። ነህምያ መጽሐፍ ምዕራፍ 8 ቁጥር 8 ምን ይላል?
የእግዚአብሔርንም ሕግ መጽሐፍ አነበቡ። እዝራም እግዚአብሔርን ማወቅ ያስተምር ያስታውቅ ነበር። ሕዝቡን
እዝራም እግዚአብሔርን ማወቅ ያስተምር ያስታውቅም ነበር። ማስተማር ብቻ አይደለም ያስታውቅም ነበር አለ። ምን አይነት blessing ነው? ምን አይነት blessing ነው? እግዚአብሔርን ማወቅ ያስተምር ነበር አለ። ያስታውቅም ምን አይነት መባረክ ነው? እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ ምን አይነት መባረክ ነው? አንተ እግዚአብሔርን ማወቅ እኮ ማትረፊያ ነው። እግዚአብሔርን ማወቅ እኮ confidence ነው። አጃጃጃጃጃጃጃጃ እግዚአብሔርን ማወቅ ያስተምር ነበር አለ። ደግሞ ያሳውቅም ነበር አለ። የተከፈተ ደጅ ያልተከፈተ አይን፣ የተከፈተ ደጅ ያልተከፈተ አእምሮ። አየ እናንተ ደጁ አልተከፈተላችሁም፣ አይናችሁ ግን ተከፍቷል። ስለዚህ ደጁ በተከፈተላቸውና አይናቸው ባልተከፈተላቸው ሰዎች እንዳትቀኑ፣ እንዳትቀኑ። አልሰማችሁኝም ያልኩትን? አልሰማችሁኝም ያልኩትን? ደጅ በተከፈተላቸውና አይን ባልተከፈተላቸው ሰዎች እንዳትቀኑ። ወዳጆቼ ቂሮስ የሚባለው ሰውዬ በአራተኛ ደረጃ ምን የለውም መሰላችሁ? የመለኮታዊ ኃይል ንክኪ የለውም። የመለኮታዊ ኃይል ንክኪ የለውም ማለት ይሄ የእግዚአብሔር የመንፈስ ቅዱስ ሀልዎት የመንፈስ ቅዱስ presence ን አያውቁም። ከእግዚአብሔር መለኮታዊ ኃይል ጋር ምንም አይነት ንክኪ የለውም። በሁለተኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 2 እስከ 3 ምን ይላል የእግዚአብሔር ቃል? የመለኮቱ ኃይል በገዛ ክብሩ እና በበጎነቱ የጠራንን በማወቅ
ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን።
አያችሁ፣ የመለኮቱ ኃይል በገዛ ክብሩና የመለኮቱ ኃይል በገዛ ክብሩና በበጎነቱ ነው የሚለው። ይሄ እግዚአብሔርን ማወቅ የመለኮት ኃይል ውጤት ነው። ሰው ከእግዚአብሔር መለኮታዊ ኃይል ጋር experience ሲኖረው ነው፣ ንክኪ ሲኖረው ነው እግዚአብሔርን ማወቅ የሚባል ነገር ህይወት ውስጥ የሚመጣው። ሰው እግዚአብሔርን ማወቅ የሚችለው church ስለመጣ አይደለም። ሰው እግዚአብሔርን ወደ ማወቅ ሊያድግ የሚችለው ፕሮግራም እየተገኘ በር ተከፍቶለት ስራ ስለያዘ ምናምን አይደለም። የመለኮት ኃይል ንክኪ ይፈልጋል። አየህ፣ ብዙ ሰው church ውስጥ የሚኖረው እኛ እሳት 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 ስንል ምንም እሳት normal። ሁልጊዜ እኮ ምሳሌ ይሰጣሉ። አንድ ሰው በጣም ቢቆነጥጠኝና ምን ያህል እንዳመመኝ በምን ታውቃላችሁ? አታውቁም፣ አታውቁም። እኔን ነው የቆነጠጠኝ። የመለኮት ኃይል የተወሰኑ ሰዎችን ስለነካ አንተን ካልነካ ምንም አይጠቅምም። እግዚአብሔርን ማወቅ የሚሰጥህ የመለኮት ኃይል ንክኪ ሲኖርህ ነው። ለዚህ ነው እንደውም የመለኮት ኃይል ንክኪ የለውም ማለት ከ Holy ከመንፈስ ቅዱስ ጋር ከእግዚአብሔር መለኮታዊ ሕልውና ጋር ቂሮስ አይተዋወቅም፣ አይተዋወቅም። ከብዙ ነገስታት ጋር ይተዋወቃል። ከብዙ businessman ኦች ጋር ይተዋወቃል። የተሰወረ ሀብት ተሰጥቶታል። የናሱ በር ተከፍቶለታል። የእግዚአብሔርን ሕልውና መለኮታዊ ኃይሉን ግን ተነካክቶ አያውቅም። እግዚአብሔርን ለመምሰልና ለሕይወት የሚሆን ነገር ሰው ሊያገኝ የሚችለው የመለኮታዊ ኃይል በገዛ ክብሩና ባለጠ በበጎነቱ የሚመስለውን ነገር ይሰጣቸዋል አለ። ሰው እግዚአብሔርን ማወቅ የሚያገኘው ከእግዚአብሔር መለኮታዊ ኃይል ጋር ሲነካካ ነው። ሲነካካ ገብቶ ያልተነካን ሰው ነግረ ማሳመን በጣም ከባድ ነው። ያልተነካን ሰው church ማቆየት ከባድ ነው። የተነካ ሰው ያልተነካ ሰው ያነካካል፣ የተነካ ሰው ያስነካል። በአጭር አማርኛ በቃ በቤተ ክርስቲያን ውስጥ ያልተነኩ ሰዎች ናቸው የሚያነካኩት። አጋንንትን አባር ሲባል አጋንንት ዱላ አቀባይ ብዙ ነው። አሁን ከማባረር ዱላ የሚያቀብል ነው የበዛው ለአጋንንት። እንደውም ያልተነካ ሰው ከባድ ነው። መለኮታዊ ንክኪ ቂሮስ የለውም። የሚገርም ነው። እንደዚህ እኮ ነው የሚለው። አንብቡት እንደገና 45 ላይ ልውሰዳችሁ። ኢሳይያስ ከቁጥር 1 ጀምሮ እናንብበው። በጌታ በኢየሱስ ስም የእግዚአብሔር መንፈስ በክብር በኃይል ይንካችሁ። እንደዚህ ይላል፣ እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገስታትን ወገብ እፈታ ዘንድ በሮቹንም እንዳይዘጉ መዝጊያዎቹን በፊቱ እከፍት ዘንድ ቀኝ እጁ ለያዝኩት ለቂሮስ እንዲህ ይላል።
በፊት እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጆች እሰብራለሁ፣ የብረቱን መወርወሪያዎች እቆርጣለሁ። በስምህም የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችው መዝገብ በስውር የተደበቀችውን ሀብት እሰጥሃለሁ። ሁለት ጉዳይ ነው። አንደኛ እኔን ታውቀኝ ዘንድ እሰጥሃለሁ። የሰጠው እንድትበላ እንድትገዛ ብቻ አይደለም፣ እንድትገባ እንድትወጣ ብቻ አይደለም። በሰጠሁ ነገር ምክንያት አድርገህ እኔንም እንድታቀኝ ነው። ግን እንደዚህ አለ፣ ስለ ባሪያዬ ስለ ያዕቆብ ስለ መረጥኩትም ስለ እስራኤል ብዬ በስምህ ጠርቼሃለሁ፣ በቁልምጫ ስም ጠራሁህ፣ አንተ ግን አላወከኝም። አላወከኝ። ሰው አይጠይቅም ይሄ ከየት መጣ ብሎ፣ እንዴት መጡ ብሎ። እንዴ እንዲህ እኮ ነው የሚል የግብፅን ድካም፣ የኢትዮጵያ ረዣዥም የዛባ ሰዎች እጃቸውን ታስረው ይቀጥላሉ። በታሪክ ለማንም የማይገዙ ለቂሮስ ተገዙ። ምን አስበውብኝ ነው የተገዙት አይልም። እነዚህ ሰዎች ማን ያስገዛልኝ አይልም። ማን ያስገዛልኝ አይልም። ምክንያቱም ይሄን ጥያቄ ጠይቆ መልሱን ካገኘ ይሄ ሰውዬ በቀጥታ መንበርከክ ነው የሚጀምረው። ወደ አንተ ገሰግሳለሁ ማለት ነው የሚጀምረው። በምን ስም እንደጠራው ስማ። ለቀባሁት እኮ ነው ያለው እግዚአብሔር። ለቀባሁት ያለው ኢየሱስን ብቻ ነው። ልጁን በጠራበት ማዕረግ ጠርቶት አያውቀውም፣ አያውቀውም። ከዛ እንደዚህ ነው የሚለው፣ አላወከኝም፣ እኔ እግዚአብሔር ነኝ አለ። አሁን እግዚአብሔር ራሱ መናገር ጀመረ። ከእኔም ሌላ ማንም የለም፣ ከእኔም በቀር አምላክ የለም። በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም እንደሌለ ያውቁ ዘንድ አስታጠቋል። አንተ ግን አላወከኝም። እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም አለ። ብርሃንን ሰራው፣ ጨለማን ፈጠርኩ፣ ደህንነትን እሰራለሁ፣ ክፋትን እፈጥራለሁ። እነዚህን ሁሉ ያደረግኩ እግዚአብሔር እኔ ነኝ አለ። እግዚአብሔር ሉዓላዊ ነው። ክፋትንም እፈጥራለሁ አለ። እንደ አስፈላጊነቱ ከተፈለገ እፈጥራለሁ አለ። እነዚህን ሁሉ ያደረግኩ እግዚአብሔር ነኝ አለ። እናንተ ሰማያት ከላይ አንጠባጥቡ፣ ደመናም ጽድቅን ያዝንቡ፣ ምድርም ትከፈት፣ መድኃኒትን ታብቅል፣ ጽድቅም በአንድነት ይብቀል። እኔ እግዚአብሔር ፈጥሬዋለሁ አለ። መሰረቱ ይሄ ስለ ክርስቶስ የተነገረ ትንቢት ነው። ከሰሪው ጋር ለሚታገለው ወየውለት። በምድር ሸክላዎች መካከል ያለ ሸክላ ነው። ጭቃ ሰሪውን ምን ትሰራለህ ወይ ስራ እጅ የለውም ይላልን? አባትን ምን ወልደሃል ወይም ሴትን ምን አማጥ ለሚል ወዮ። የእስራኤል ቅዱስ ሰሪው እግዚአብሔር እንዲህ ይላል፣ ስለሚመጣው ነገር ጠይቁኝ፣ ስለ ልጆቼ እና ስለ እጄ ስራም እዘዙኝ። እኔ ምድርን ሰርቻለሁ፣ ሰውንም በእርሷ ላይ ፈጥሬያለሁ። እኔ በእጄ ሰማያትን ዘርግቻለሁ፣ ሰራዊታቸውን ሁሉ አዝዣለሁ። እኔ በጽድቅ አስነስቼዋለሁ፣ መንገዱን ሁሉ አቀናለሁ። የሚገርም እኮ ነው። ይሄንን ሰውዬ እግዚአብሔር እንዳስነሳው መንገዱን እንደሚያቀናለት እየተናገረ መንገዱን ያቀናለት እግዚአብሔር ግን አያውቀውም፣ አያውቀውም። እርሱ ከተማዬን ይሰራል፣ በዋጋም ወይም በደሞዝ ሳይሆን ምርኮኞቼን ያወጣል። ለዚህ ነው ይሁዳን ከምርኮ ከባቢሎን ምርኮ ወደ ርስቱ የመለሰው። ያወጣል ይላል የሰራዊት ጌታ እግዚአብሔር። ይሄንን አገልግሎት ሁሉ በአዲስ ኪዳን የተገበረው Christ ነው። እግዚአብሔር እንዲህ ይላል፣ የግብፅ ድካምና የኢትዮጵያ ንግድ ቁመት ረጅም የሳባ ሰዎች ወደ አንተ ያልፋሉ፣ ለአንተም ይሆናሉ። እጆቻቸውን ታስረው ይከተሉሃል፣ በፊትም ያልፋሉ፣ ለአንተም እየሰገዱ። አሁን እየሰገዱ ምን ይላሉ የሚለውን ነው የምፈልገው። እጆቻቸውን ታስረው ይከተሉሃል፣ በፊትም ያልፋሉ፣ ለአንተም እየሰገዱ። በእውነት እግዚአብሔር በአንተ አለ፣ ከእርሱም ሌላ አምላክ የለም ብለው እግዚአብሔር በሱ እንዳለ እነዚህ የግብፅ ሰዎች የኢትዮጵያ ሰዎች ይመሰክራሉ። ከምድር ዳርቻ ሁሉ የመጡ ይመሰክራሉ። የእስራኤል አምላክ መድኃኒት ሆይ በእውነት አንተ ራስን የምትሰውር አምላክ ነህ። ቁጥር 22 ምን ይላል? የእናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከእኔም በቀር ሌላ የለምና ወደ እኔ ዞር በሉ ትድኑም አላችሁ። በአምስተኛ ደረጃ ቂሮስ miss ያደረገው ነገር የእግዚአብሔርን ጽድቅ ነው። የእግዚአብሔር መድኃኒት miss አድርጓል። የብዙዎቻችንም ጸሎት by the way ከተከፈተ በር ጋር ነው፣ ከከፋቹ ጋር አይደለም። ተከፈት በጌታ በኢየሱስ ክርስቶስ። የከፈተላቸውን አያውቁትም። የተከፈተላቸውን በር ነው የሚያውቁት። የተቀበሉትን እንጂ የሰጣቸው ጌታ አያውቁትም።
እሱ አምላካችሁ እግዚአብሔር ሰማያትን ሞልቷል፣ ውበቱ እጅግ ያማረ ነው። ዮሐንስም እንደዚህ አለ፣ ባየሁት ጊዜ አለ እንደ ሞተ ሰው ሆኜ። አይገርማችሁ? ዮሐንስ በባለስልጣን ፍጥሞ ደሴት ላይ ተጥሎ ለቅያሬ የሚሆን ልብስና ስንቅ ሳይሰጠው የሚበላው ነገር ሳይኖር አንዳች በሌለበት ፍጥሞ ደሴት ላይ ተጥሎ የተገለጠው እሱ፣ የታረደው በግ እሱ እንደሆነ በሚገርም ምስክርነት ዮሐንስ ራእይን ሲጽፍ በጣም ነው የሚገርመው። ቂሮስ ከስልጣኑ ጋር፣ ከሀብቱ ጋር፣ ከጉልበቱ ጋር አብሮ ቁጭ ብሎ notice ያላደረገውን ያልተረዳውን እግዚአብሔርን ዮሐንስ በፍጥሞ ደሴት ተጥሎ ያውቀዋል። መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተ እንደሚል ለኤማውስ መንገደኞች አይናቸውን እንዳበራ አብሯቸው walk እያደረገ በታሪክ አዲስ ምዕራፍ ተጀምሮ የመቃብር ደጆች ተከፍተው ሞቷል ያሉት እሱ በሕይወት ኖሮ ሰዎቹ ባሮጌ ታሪክ ይጠወልጋሉ። አብሯቸው እየሄደ understand አላደረጉም። ልባቸው ግን ይቀጣጠል ነበራል። ጌታ ኢየሱስ ክርስቶስ አይናቸው ይከፈት ዘንድ የቃሉን ጭራሮ በልባቸው ያቀጣጥል እንደነበር፣ የቃሉን እሳት በልባቸው ያነድ እንደነበረ በጌታ በኢየሱስ ክርስቶስም በዚህ ክረምት እግዚአብሔር የቃሉን እሳት በልባችሁ ያንድድላችሁ። ብታውቁት ብታውቁት የማትጠግቡት፣ ባወቃችሁት ቁጥር የምትለወጡበት፣ ባወቃችሁት ቁጥር የምትበረቱበት፣ ባወቃችሁት ቁጥር የምትለወጡበት። ሰውን ባወቃችሁት ቁጥር እየደከማችሁ፣ እየሰለቻችሁ፣ እየተበሳጫችሁ ትሄዳላችሁ። እግዚአብሔርን ግን ባወቃችሁት ቁጥር ህይወታችሁ እየተቀየረ እየተቀየረ ይሄዳል። እግዚአብሔር ከቂሮስ ጋር ነበር አያውቀውም። ከቂሮስ ጋር ነበር አያውቀውም። እግዚአብሔር እስከ ምድር ዳርቻ አስገዝቶለት ነበር አያውቀውም። መንግስትን አሳልፎ ሰጥቶት ነበር አያውቀውም። ቀብቶት ነበር አያውቀውም። በቁልምጫ ስም ጠርቶት ነበር አያውቀውም። ምን ማለት ነው? በሌላ አማርኛ በአካል ቢገለጥና ፊት ለፊቱ ቢመጣ የሰጠህ እኮ እሱ ነው ቢባል አያውቀውም። ለሰጠው የሚሰጠው ነገር የለውም። ጻፉ። እግዚአብሔርን ስለማያውቀው ለሰጠው የሚሰጠው ነገር የለውም። ላስገዛለት አይገዛለትም። እግዚአብሔርን ስለማያውቀው ይሄ ነው የቂሮስ ህይወት። ለዚህ ነው ብዙ ሰዎች ለእግዚአብሔር ምስጋና የላቸው፣ መዝሙር የላቸውም፣ የሚሰጡት ነገር የላቸውም። Because አያውቁትም፣ አያውቁትም። ለዚህ ነው ብዙ ጴንጤዎች ሲገናኙ ቃል ከማውራት ይልቅ ስለ ሰው ማውራት የሚቀናቸው። ጴንጤ ከሆኑ በኋላ በጣም ጊዜያቸውን የሚያጠፉት እግዚአብሔርን በማወቅ ጉዳይ ላይ ሳይሆን ስለ ሰው በማወቅ ጉዳይ ላይ ነው። ስለ ሰው በማውራት ጉዳይ ላይ ነው ሰዓታቸው የሚያጠፉት። ስለ እግዚአብሔር በማውራት በዚህ ቦታ፣ በዚህ ሰዓት፣ በዚህ ስፍራ ላይ እግዚአብሔር እኮ እንደዚህ ተናገረኝ፣ እንደዚህ ያለኝ ሳይሆን ማለት ነው። ስለ እግዚአብሔር ከምታውቁት ደግነት ይልቅ ስለ ጴንጤዎች የምታውቋቸው ክፋት ነው የሚበዙት። ስለዚህ ማምለክ አልቻላችሁ። እጃችሁ ላይ ኮብልስቶን እንደተጫነበት ሰው እጃችሁ ማንሳት አልቻላችሁ። ሰው የአምልኮ አቅም በውስጡ የሚመጣው እግዚአብሔርን በተረዳው መጠን። ለዚህ ነው መላእክቶች ቀና ብለው ጎንበስ ይላሉ። አሁንም ቀና ሲሉ ጎንበስ ይላል። ባዩት ቁጥር፣ ፊቱን ባዩት ቁጥር አምልኮ ማቋረጥ አይችሉም። ስግደት ማቋረጥ አይችሉም። ሁሉን ይረሱታል። በመሰረቱ አንድ ነገር ልንገር፣ ሰው እግዚአብሔርን ባወቀ ቁጥር አጠገቡ ያለ የትኛውም ነገር ትልቅ ቢሆን ቀላል መሆን ይጀምራል። ሁሉን መርሳት ይጀምራል። ሁሉን መተው ይጀምራል። ሁሉ እንደ ቀላል በፊቱ ይሆናል። እግዚአብሔርም ብሏል፣ በመንፈሴ እንጂ በኃይልና በብርታት አይደለም እንዳለ። ቀኛችሁ ለያዛችሁ ለእግዚአብሔር፣ ቀኛችሁ ለያዛችሁ ለእግዚአብሔር አብልተኝ ብቻ አትሂድ። ቆይ ስሙኝ። አብልተኝ ብቻ አትሂድ፣ አጠጥተኝ ብቻ አትሂድ፣ አልብሰኝ ብቻ አትሂድ። የምድር ላይ ቆይታዬን ለእኔ ሰተኝ ብቻ አልጨርሰው። አንተን ላገኝህ እፈልጋለሁ። ከአንተ ጋር መነካካት እፈልጋለሁ። መለኮታዊ ንክኪ እፈልጋለሁ። መለኮታዊ ንክኪ እፈልጋለሁ። ህልውናን እፈልጋለሁ። ወደ ቤቴ እጋብዛለሁ። መገኘትን እፈልጋለሁ። አንተን እፈልጋለሁ። አንተን ድምፅን መስማት እፈልጋለሁ። Even በሰው በኩል እንድታወራኝ እንኳን አልፈልግም። አንተ ራስህ እንድታናግረኝ እፈልጋለሁ። የኔ አምላክ አፍ አለ፣ ትናገራለህ።
ዓይን አለ ታያለህ፣ እጅ አለ ትዳስሳለህ። እንድትዳስሰኝ እፈልጋለሁ። ስትነካኝ እንዲታወቀኝ እፈልጋለሁ። ስታናግረኝ እንዲሰማኝ እፈልጋለሁ። አብልተኝ ብቻ አትሂድ፣ አጠጥተኝ ብቻ አትሂድ። እሱ ለእኔ ደስታ አይደለም። ዕቃ ምገዛበት ገንዘብ ብቻ ሰጥተኸኝ አትሂድ።
ልወቅህ አብዝቼ ልቅረብህ አብልጬ፣ ልወቅህ አብዝቼ ልቅረብህ አብዝቼ፣ ያወኩ ውለታ ወድሃለው፣ ፈራሃለው፣ እመስልሃለው። ያወኩ ውለታ ፈራሃለው፣ ወድሃለው፣ እመስልሃለው። ልወቅህ አብዝቼ ልቅረብህ አብዝቼ ልወቅህ አብልጬ ልቅረብህ አብዝቼ፣ ያወኩ ውለታ ወድሃለው፣ ፈራሃለው፣ እመስልሃለው።
ያወኩ ውለታ።
ያወኩ ውለታ ፈራሃለው፣ ወድሃለው፣ እመስልሃለው።
ያወኩ ውለታ።
ያወኩ ውለታ ወድሃለው፣ ፈራሃለው፣ እመስልሃለው።
ሃሌሉያ። ጌታ ይባረክ። አሜን ነው። እኔ እንደዚህ ብዬ ጽፌያለሁ። የመጣሁት ልከተል እንጂ ሊከተሉኝ አይደለም። እንድትገዛልኝ አይደለም የመጣሁት፣ እንድገዛልን የመጣሁት። ስለዚህ ላቅህ እፈልጋለሁ፣ የበለጠ ላቅህ እፈልጋለሁ። አንተን መምሰል፣ ለአንተ መገዛት አንተን ከማወቅ ይጀምራል። ስለ ሰው ባወቅኩ ቁጥር ልቤ ይወርዳል፣ ክርስትናዬ ይደክምብኛል። ስለ አንተ ሳውቅ ግን እበረታለሁ። የኔ ጌታ፣ በጣም መጠጋት እፈልጋለሁ። ከአንተ ጋር መነካካት እፈልጋለሁ። መለኮታዊ ንክኪ እፈልጋለሁ። የጥበብና የመገለጥ መንፈስ ያስፈልገኛል። በዚህ ጊዜ እንዲገለጥልኝ የሚፈልገው ስለ አንተ ነው። እንዲበራልኝ የሚፈልገው ስለ አንተ ነው። አንተ የማይደረስብህ ጥልቅ እውቀት ነህ። እማታልቅ የእውቀት ቀለም፣ የማትጨረስ የህይወት ምዕራፍ ነህ አንተ። ለሚጠጉ ሁሉ ዋስትና ነህ። ሃሌሉያ! ጌታ ይባረክ። እንዲህ ብላችሁ ጻፉ። እንዲህ ብላችሁ ጻፉ ብዬ የምላችሁ ሐሳብ በጽሁፍ ስለሚታሰር ነው። እሺ ወዳጆቼ፣ ሰው የማይጠፋ ሀብቱ እግዚአብሔር ነው። የማይጠፋ ሀብቱ እግዚአብሔር ነው። የማይጠፋ ሀብቱ፣ ብል የማይበላው ሀብቱ እግዚአብሔር ነው። እግዚአብሔርን ማወቅ ብል የማይበላው ሀብት ነው። የማይጠፋ ሀብቱ ነው። ፋሽን የማያልፍበት ሀብቱ ነው። እግዚአብሔርን ማወቅ ሀብቱ ነው። እግዚአብሔርን የማወቅ ፍላጎት በውስጣችን ራሱ የማይኖረው እግዚአብሔርን ማወቅ እንደ treasure፣ እንደ ሀብት ስለማንቆጥረው። የተሰወረው መዝገብ ቢሰጣችሁም እግዚአብሔር እሱ ግን ለጊዜው ነው። ሰው የማይጠፋ ሀብቱ እግዚአብሔር ማወቁ፣ እግዚአብሔር ማወቁ ነው። በእግዚአብሔር ቤት የሚያቆያችሁ እግዚአብሔር ማወቃችሁ ነው። ፓስተሩ ማወቃችሁ አይደለም። እነዚህ ዛሬ ወገባቸውን የፈቱለት ነገስታት ለቂሮስ የአንድ season ናቸው። የአንድ season ናቸው። ከሁሉ በላይ የተነካሁበት አንዱ ሐሳብ ይሄንን ነው። በፊቱም ያልፋሉ፣ እግዚአብሔርም ከሱ ጋር እንዳለ ያውቃሉ ይላል። ግን ይሄ እሱ አያውቀውም። ይሄ እንዴት ያለ አለመታደል ነው! እግዚአብሔር ከሱ ጋር እንዳለ ሌላ ሰው ያውቃል፣ እሱ ግን አያውቅም። የአብሮነቱን በረከትና ክብር ቂሮስ በ experience አላረገውም፣ አልተረዳውም። ሰው ረክቶ የሚረካው፣ ጠግቦ የሚጠግበው፣ ተደስቶ የሚደሰተው እግዚአብሔር ከሱ ጋር እንዳለ ሲያውቅና ሲረዳ ብቻ ነው።
ስለዚህ እንዲህ ብላችሁ ጻፉ። ምገዛበት እንድሰጠኝ አይደለም የመጣሁት፣ ልገዛልን የመጣሁት። እኔ ራሴ ላንተ ልገዛ ነው የመጣሁት። ያወቅኩ ለታ ብላችሁ ማለት ነው።
ልቅረብህ አብዝቼ፣ ልወቅ አብልጬ፣ ልውደድ አብዝቼ፣ ልቅረብህ አብልጬ፣ ያወኩ ውለታ ወድሃለሁ፣ ፈራሃለሁ፣ እመስልሃለሁ። ያወኩ ውለታ ወድሃለሁ፣ ፈራሃለሁ፣ እመስልሃለሁ።
አሁንም እንደገና።
ያወኩ ውለታ ፈራሃለሁ፣ ወድሃለሁ፣
አሁንም እንደገና ሁላችንም እንዘምር።
ያወኩ ውለታ ፈራሃለሁ፣ ወድሃለሁ፣ እመስልሃለሁ።
እንደገና አሁንም ያወቅኩለት
ያወኩ ውለታ ወድሃለሁ፣ ፈራሃለሁ፣ እመስልሃለሁ።
ሃሌሉያ። አንድ ነገር ላስታውሳችሁና እንጨርሳለን። ጌታ ኢየሱስን ከተከተሉት ደቀ መዛሙርት መካከል ከ12ቱ ሶስቱ ልዩ እንደነበሩ ታስታውሳላችሁ። ከሶስቱ ደግሞ አንዱ በጣም ልዩ ነው፣ ዮሐንስ፣ ደረቱ ጋር የሚጠጋው ዮሐንስ። ዮሐንስ ኢየሱስን ሲያብራራ ከምድር አንጻር አይደለም። ማቴዎስ ከአብርሃም ጀምሮ ነው። ማርቆስና ሉቃስ ከነማርያም ጀምሮ በምድር ላይ ነው የተናገሩት። ዮሐንስ ኢየሱስን ማርቆስም ሉቃስም ማቴዎስም ባልተናገሩበት መልኩ ነው የተናገረው። በመጀመሪያ ቃል ነበር ብሎ ሰው በተጠጋው ልክ ነው የሚያወራው። ሰው በተጠጋው ልክ ነው፣ ባየው በተገለጠለት ልክ ነው የሚያወራው። ሰውን ባወቃችሁት ልክ ጠባሳውን ታውቃላችሁ፣ ድካሙን ታውቃላችሁ፣ ስህተቱን ታውቃላችሁ፣ ይሰለቻችኋል። እሱም ባወቃችሁት ልክ ግን ሁልጊዜ ትራቡታላችሁ፣ ትጠሙታላችሁ። ይችን ዓለም ትረሷታላችሁ። ዮሐንስ ኢየሱስን በሚገርም መልኩ ነው። ዮሐንስ ኢየሱስ ስላደረጋቸው ታምራቶች እኮ አልጻፈም። ኢየሱስ ካደረጋቸው ታምራቶች በጣም ጥቂቱን ነው ዮሐንስ የጻፈው። ዮሐንስ የጻፈው ስለ ኢየሱስ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ስጋ ሆነ እያለ ጠቅላላ ያደረገው የተናገረው ሁሉ ስለ ኢየሱስ ነው ዮሐንስ። ማቴዎስ፣ ማርቆስ እና ሉቃስ ስለ ኢየሱስ መከራ ብዙ ነው ያወሩት። ዮሐንስ ግን ስለ ኢየሱስ መከራ አያወራም። ስለ ዘላለም ማንነቱ፣ እሱ ከዘላለም እንደነበረ። ሰው እግዚአብሔርን በተጠጋው ልክ ነው ስለ እግዚአብሔር፣ ስለ ጌታ፣ ስለ ኢየሱስ የሚያወራው። ስለዚህ አንድ ነገር ላስታውሳችሁና ልጨርስ ከዚህ በፊት የተናገርኩትን። በሰርግ ቤት የተመረጠ የተወደደውና ተቀዳሚውን ምግብ የሚበላው ለብፌው የቀረበ ሳይሆን ለሙሽራው የቀረበ ነው። ለሙሽራው የቀረበ ነው። ለሙሽራው በቀረባችሁ ቁጥር ትቀድማላችሁ። እግዚአብሔርን ማወቅ፣ ስለ እግዚአብሔር መንግስት ማወቅ ለእናንተ ግን ተሰጥቷችኋል እንደሚል መጽሐፍ። የተከፈተ ደጅ ባልተከፈተ ዓይን፣ ባልተከፈተ አእምሮ እግዚአብሔርን ሳታውቁ የምታገኙት ማጣት ነው። እግዚአብሔር በሌለበት እግዚአብሔርን ሳታውቁ የሚኖራችሁ ሙላት ጉድለት ነው። እግዚአብሔርን ባለማወቅ የሆነ ክብር ሁሉ ውርደት ነው። እግዚአብሔርን ከማያውቅ ባለስልጣን እግዚአብሔርን የሚያውቅ ምስኪን ተራ ሰው እንዴት ያለ እሱ የተባረከ ሰው።